ወይም መዳን ከሚለው ቃል የተገኘው መድኃኒት አንድን ችግር ለማዳን፣ ለመከላከል፣ ለመመራመርና ተጨማሪ መድኃኒቶችን ለማዘጋጀት አገልግሎት እንደሚሰጥ የዘርፉ ባለሙያዎች ያስረዳሉ። መድኃኒቶች ከተለያዩ ምንጮች ይገኛሉ ሲሉም ይጀምራሉ። በዚህ ዙሪያም በጥቁር አንበሳ ሪፈራል ሆስፒታል ሜዲካል ኮሌጅ መምህር የሆኑት ዶክተር ሰለሞን መኳንንት ጉዳዩን እንደሚከተለው ያስረዳሉ።
ምንጫቸውን ስናይ ከተፈጥሮ ይገኛል መድኃኒት። ለምሳሌ ከእጽዋት እናገኛለን መድኃኒት፣ ከእንስሳት እናገኛለን፣ ከማዕድን እናገኛለን። ደግሞ ሳይንስ የበለጠ ደግሞ እያደገ በመጣበት በአሁኑ ዘመን መድኃኒት ከተፈጥሮ ብቻ ሳይሆን በላቦራቶሪ ውስጥ ነገሮችን በመቀያየጥ አዲስ ንጥረ ነገር በማግኘት መድኃኒት መስራት ይቻላል። በ genetic engineering ም መስራት የሚቻልበት ሁኔታ ደርሰናል ማለት ነው። ስለዚህ ከተለያዩ ምንጮች መድኃኒት ማግኘት ይቻላል ማለት ነው።
በርካታ ህመሞችን በመዋጋት ጤናችንን ለመመለስ እጅግ አስፈላጊ የሆኑት መድኃኒቶች ከውጭ ሊገቡ ወይንም እዚህ ሀገር ውስጥ ሊመረቱ ይችላሉ። እነዚህም የመድኃኒት ምርቶች በኢትዮጵያ ምግብ መድኃኒትና ጤና ቁጥጥር እንክብካቤ ባለስልጣን የብቃት ማረጋገጫ ተሰጥቷቸው ለህብረተሰቡ የሚደርሱበት ሂደትና መድኃኒቱ ማሟላት የሚገባውን በተመለከተ የጤና ባለሙያዎች ይገልጻሉ።
መድኃኒቶች በሁለት መንገድ ነው እንግዲህ እኛ ሀገር የሚገቡትና የምንጠቀመው። አንደኛው ከዋናው ከአምራች ቦታ ላይ ነው። አንደኛው ደግሞ ከውጭ ነው የሚመጣው። እነዛን የሚያሟሉት ያው ፍቱንነታቸው ፍቱን መሆን አለባቸው። Side effect ኣቸው የቀነሰ መሆን አለበት። እነዛን ሲያሟሉ ነው ከብዙ ሰዎች ተወስዶ ብዙ ሰዎች ላይ ሙከራ ተደርጎ እነዛ ሰዎች ፍቱን ሆኖ ካገኙት ማለት ነው ለጥቅም የሚውለው።
አንድ መድኃኒት discover ከተደረገ ጀምሮ፣ discover ማለት ግኝት አገኘኸው ማለት ደግሞ ትክክለኛ dose ኡን አወቅከው ማለት አይደለም። Safety ው በሰውነታችን ውስጥ ደህንነቱ ምን ያክል ነው፣ በሰውነታችን ውስጥ ደግሞ የማዳን አቅሙ ምን ያክል ነው የሚለውን ገና የሚመለሱ መልሶች ናቸው እና discovery አንዱ የጥናቱ አካል ነው። Discover ከተደረገ በኋላ አንድ ሞለኪውል ሰው ላይ test ይደረጋል። ያ ደግሞ clinical trial ይባላል። Clinical trial phase 1 አለው፣ phase 2፣ phase 3 አለው እና በሰው ላይ መጀመሪያ ሙከራ ሲካሄድ በደረጃ ነው። Normal ሰዎች ላይ ደህንነቱ ይታያል። ከዛ እሱ ደህንነቱ ጥሩ ከሆነ በትንሽ ደግሞ የታመሙ ታካሚዎች ቁጥር ውስጥ ይሞከራል። እሱ ተስፋ ካለው large scale study ይባላል። Phase 3 ይሰራል እና ይህንን ጥናት በሙሉ የሚፈጀውን ጊዜ ስናይ on the average ከ10 እስከ 15 ነው የሚባለው። ነገር ግን በወረርሽኝ ጊዜ ይሄ በጣም human race ላይ በጣም threat የሆነ በሽታ ከሆነ 10 ዓመት ብለን ፕላን ማድረግም አያዋጣም። በ10 ዓመት ነገሮች ሊያልቁ ይችላሉ እና ከዛ አኳያ ከዛ 10 ዓመት በታችም መድኃኒቶች ጥቅም ላይ ሊውሉ የሚችሉበት ሁኔታ አለ። ይሄ accelerate የማድረግ ለችግሩ ቶሎ ለመድረስ ብዙ stakeholder ኦች engaged ሆነው ሳይንቲስቶችም even politician ኦችም philanthropist በገንዘብ መርዳት የሚችሉ like አሁን ቢል ጌትስ በ vaccine ላይ engaged እንደሆነው በዛ አኳያ አመቱን ማሳጠር ይቻላል። ችግሩ የጠና እስከሆነ ድረስ ማለት ነው።
የሰዎችን ጤንነት ለመጠበቅና የታመሙትን ለመርዳት በቁርጠኝነት እያገለገሉ የሚገኙ የዘርፉ ባለሙያዎች በሽታዎችን ተላላፊና ተላላፊ ያልሆነ በማለት ለሁለት ይከፍሉታል። ለዛሬ ተላላፊ ያልሆኑትን በይደር እንያዛቸውና ተላላፊዎቹን በሽታዎች እንመልከት። ተላላፊ በሽታ አምጪ የሆኑት ባክቴሪያ፣ ፈንገስና ቫይረስ ናቸው። የዛሬው ትኩረታችን ኮሮና ቫይረስና መድኃኒት እንደመሆኑ ስለ አንቲቫይረስ መድኃኒት ምንነትና ጥቅም እንዲሁም ቫይረሶችን ማከም አስቸጋሪ የሆነበትን ምክንያቶች የጤና ባለሙያውን አነጋግረን የሚከተለውን ምላሽ አግኝተናል።
ከሌላው መድኃኒቶች የሚለዩት የ antiviral የሚባሉት ማለት ነው ለቫይረስ ሕክምና የሚሆኑት ፈጽሞ መዳንን አይደለም ብዙ ጊዜ የሚያመጡልን። ለምሳሌ የቫይረሱን መጠን በሰውነታችን ውስጥ መቆጣጠር ሊሆን ይችላል። የሰው የታካሚው የጤና ሁኔታ እንዲስተካከል ማድረግ ነው እና unfortunately በአብዛኛው የ viral infection መድኃኒት የሌላቸው ናቸው ከባክቴሪያ ኢንፌክሽን ይልቅ ስናይ። እና ይህም ደግሞ ከምን ጋር ይያያዛል? የአንድ ተዋስ ተጋላጭነት ለመድኃኒቶቹ ተጋላጭ መሆን ጋር ይገናኛል። ለምሳሌ viral particle ኦችን በምናይበት ሰዓት የተለየ target መድኃኒቱ ሂዶ ስራውን ሊሰራበት የሚችልበት ቦታ በባክቴሪያ በፈንገስ ብዙ አለ።
በቫይረስ ግን ብዙ የለም። አንደኛ እሱ ነው። ሁለተኛ ቫይረሶች ሰውነታችን ውስጥ ነው፣ ከሴል ውስጥ ነው የሚገቡት። Intracellular parasite የሚሏቸዋል microbiologist ኦች። ያ ማለት መድኃኒቱ ከቫይረሱ ጋር fight ማድረግ ካለበት ከሰውነታችን የራሳችን ሴል ጋርም ፍልሚያ ይገጥማል ማለት ነው። ስለዚህ የተለየ target protein፣ የተለየ ስራ ሊሰራበት መድኃኒታችን ሂዶ ሊሰራበት የሚችለው ፕሮቲን እስከሌለ ድረስ viral particle ኦቹ እንደ ችግር ይቀጥላሉ ማለት ነው። እና target protein እስካላገኘን ድረስ ቫይረስ የወደፊቱም ችግር ሆኖ ይቀጥላል ማለት ነው።
ዓለምን እረፍት የነሳት የኮሮና ቫይረስ ወረርሽኝ አሁንም የሰዎችን ሕይወት መቅጠፉን አላቆመም። ዛሬም በመቶ ሺዎች የሚቆጠሩ ሕዝቦች ወደ መቃብር እየወረዱ ነው። የሕክምና ጠበብቶች መድኃኒቱን ለማግኘት ተስፋ ሰጪ ሙከራዎችን በማድረግ ላይ ይገኛሉ። አንድን መድኃኒት ለማግኘት ረጅም ጊዜ የሚጠይቅ ቢሆንም የወቅቱ የምድራችን ትኩሳት የሆነውን የኮቪድ-19 ወረርሽኝ መድኃኒት በአጭር ጊዜ ውስጥ ለማግኘት የተለያዩ ዘዴዎች እንዳሉ የሕክምና ባለሙያው ያስረዳሉ። ነገር ግን በዚህ መካከል በተለያዩ የዓለም መገናኛ ብዙኃን በተናፈሰው የተሳሳተ መረጃ መሰረት በርካቶች የወባ መድኃኒት የሆነውን ክሎሮኪንን የኮሮና ቫይረስን ለማከም መጠቀማቸው ተስተውሏል። ለመሆኑ ክሎሮኪን ከኮሮና ቫይረስ ወረርሽኝ ጋር ያለው ግንኙነት ምን ይመስላል?
ክሎሮኪን እንግዲህ መጀመሪያ እኛ ከዚህ ቀደም የምንጠቀምበት የነበረው ለወባ ነው። ወባ ለያዛቸው ሰዎች እንዲሁም ደግሞ አንዳንድ ጊዜ ቅድመ ጥንቃቄ ወይም ደግሞ prophylaxis ለምንለው ለወባ እንደዚያ ይጠቀሙበታል። አንዳንዴ ደግሞ ለአሜባም ይወሰዳል። እነዚህ ለሶስት ነገሮች ናቸው። እስከዛሬ ያው እኛ የምንሰጠው ወባ ያዘኝ ካለ አንድ ሰው ያ መድኃኒት ይሰጠዋል። ለ prophylaxis ደግሞ የወባ አይነት ታይቶ የሚሄድበት አካባቢ ታይቶ እንደ አካባቢው ያንን ቀድሞ እንዲወስድ ይደረጋል። ስለዚህ በአጠቃላይ ከወባና ከአሜባ ጋር የተገናኘ ነው። ግን ወባም ደግሞ uncomplicated የሆነ ወባ malaria የሚባል አለ። ለዛ ካልሆነ ለሌላ ብዙም ጥቅም የለውም።
አንድ መድኃኒት discover አድርጎ ጥቅም ላይ ለማዋል 10 15 ዓመት ድረስ ይፈጃል። በዚህ በኮሮና ቫይረስ ግን ያንን ዓመት የምንጠብቅበት patience ም አይኖረንም። ግን አሁን ያለው ምንድን ነው? ከዚህ በፊት የነበሩ መድኃኒቶች ለሌላ በሽታ like ለወባ በሽታ፣ ለኤችአይቪ እንደዚህ እንደዚህ እነሱን onboard ወደዚህ ማሳብ ነገር አለ። ይህ ምን ማለት ነው? Repurposing ይባላል። Repurposing ማለት አንድ መድኃኒት መጀመሪያ ስሪቱ ለሆነ በሽታ ነው። ለምሳሌ ለወባ፣ ለኤችአይቪ፣ ለሌላም። ከዛ ተጓዳኝ ጥቅም ይኖረዋል ብለህ የምታስበውን ለዚህ ለአሁኑ ለመጣው ችግር መሞከሪያ ይሆናል ማለት ነው። Repurposing trial እየተሰራ ነው። ያ ግን trial ነው። አሁንም የዚህ በሽታ የወባ በሽታ ሕክምና ላይ የሚውል መድኃኒት ለዚህ ለኮሮና ይሆናል ብለን declare ማድረግ አንችልም። ያ ማለት ሙከራ ጊዜ ነው። ሙከራ ጊዜው ካለቀ data ው ተሰብስቦ analysis ተሰርቶ ጥቅሙ ከጉዳቱ የበለጠ ከሆነ ይህ መድኃኒት ይጠቅማል እውነትም ካመጣቸው ተጓዳኝ ጉዳቶች side effect ኦች አንጻር የሚል conclusion ስንደርስ ያን መድኃኒት የወባ መድኃኒት የነበረውን ለዚህ ይሆናል ብለን መናገር እንችላለን። ፕሮቶኮላችን ላይ በግልጽ ማስቀመጥ እንችላለን ማለት ነው። ግን at this moment ዓለም አሁን ያለችበት ሁኔታ ምንድን ነው? ብዙ መድኃኒቶች ናቸው። አሁን ሰው የወባ ብቻ ነው እየተረዳ ያለው እንጂ ብዙ መድኃኒቶች አሁን ለምሳሌ የጃፓን prime minister ለ flu የሚሆነውን መድኃኒት ማለት ነው trial ለኮሮና እንዲታሰብ declare አድርጓል። አሜሪካም FDA ም ለሙከራ ከሆነ ተቀብሎታል። እና ያ ማለት ግን መድኃኒቱ ጸደቀ ለዚህ አገልግሎት ዋለ ሳይሆን እስኪ እንሞክረውና ይታይ፣ ከዛ ውጤቱ ካማረ ይሄ መድኃኒት እውነትም ለዚህ ለአሁኑ ለወረርሽኝ መሆን ይችላል ወደሚለው conclusion መድረስ እንችላለን ማለት ነው።
ክሎሮኪን በኩል ትልቅ መናወጥ ነበረ። ምክንያቱም majority ው ሰው እየመጣ ይሄ ኢንተርኔትና ቲቪ ላይ የሚያየውን ነገር እየመጣ ይጠይቀን ነበር። ምንድነው ስለ ክሎሮኪንም ስለ ብዙ መድኃኒቶችም ተወርቷል እና ያንን ነገር እንደ ትልቅ እንደተረጋገጠ መድኃኒት አድርገው ወስደው እዚህ ጋር መጥተው ስጡን እያሉ ለመግዛት ይሞክሩ ነበር። ከብዙዎቹ ጋርም ግጭት ፈጥረናል፣ አልተስማማንም። ምክንያቱም ኢንተርኔት ላይ ስለተለቀቀ ያ መድኃኒት ትክክል ነው ማለት አይደለም እና ይሄ ማንኛውም ህብረተሰብ ግንዛቤ ውስጥ ሊከት ይገባል። እውቅና ተሰጥቶት በመንግስት ደረጃ በደንብ ተዋውቆ በ patient ላይ ተሞክሮ እርግጠኛ ሆነው ይሄን ውሰዱ ተብሎ በ prescription ሲመጣ እንጂ ገና ለገና ኢንተርኔት ላይ ስለተወራ እንደ ስልጣኔ ወይም እንደ እውቀት መጨመር ተቆጥሮ ያንን ነገር እንደ ትልቅ ነገር ተወስዶ መጥተው ስጡኝ ብለው በየፋርማሲው face ማድረግ የለባቸው። ትክክልም አይደለም። ምክንያቱም ሁሌም መድኃኒቶች ከወሰድካቸው በኋላ ነው side effect ኡ የሚገባክ። Pressure በሽተኛ ከሆንክ፣ ስኳር በሽተኛ፣ ኮሌስትሮል፣ ብዙ በሽታዎች አሉ። ከእነሱ ጋር additional ይሄንን ነገር ቫይረሱን እከላከላለሁ ብለህ ብትወስድ ሌላ የከፋ ችግር ሊመጣ ስለሚችል እባካችሁ ይህን ግንዛቤ ውስጥ ክተቱ እላለሁኝ እኔ።
ህብረተሰቡ ማድረግ ያለበት አሁን ምንድን ነው? መከላከያ means ኦች ላይ ጠንክሮ መስራት ነው እንጂ ይሄኛው ግኝት አለ ይሄኛው የዛን ዜና ማሳደድ ምንም የሚጨምረው ነገር የለም። ማለት አንድ መድኃኒት ተገኘና ወደዚህ ይመጣል ወደኛ ይደርሳል ምናምን ብሎ ሳይሆን መዘናጋት ያለበት ህብረተሰቡ አሁን ለዚህ በሽታ ምን አይነት የመከላከያ ዘዴዎች ናቸው worldwide እየሰሩ ያሉት፣ ራስን ከ crowd ማራቅ፣ ሳኒታይዘር በአግባቡ መጠቀም፣ እጃችንን በንጽህና መያዝ፣ ፊታችንን አለመነካካት፣ እነዚህ በደንብ የተቀመጡ መንግስት ያስቀመጣቸው እንትኖች አሉና ባለሙያዎች criticize ያደረጉት በየጊዜው even አሁን የ face mask ማጠቃቀም ቢሆን እና መከላከያ ዘዴዎቹ ሁሉ exploit አድርገን ተጠቅመን በሽታውን transmission ኑን መቀነስ የምንችልበት ላይ በርትተን መስራት ይኖርብናል ብዬ ነው ለህብረተሰቡ ማቅረብ የምፈልገው።